የኤሌክትሪክ መኪኖች በየጊዜው ዋጋቸው እየቀነሰ ይገኛል። ለዚህም ማሳያው ከወራት በፊት በ8 ሚሊዮን ብር ለገበያ የቀረቡ ተሽከርካሪዎች በአሁኑ ሰዓት ከ6 ሚሊዮን 700 ሺህ ብር ጀምሮ ለገበያ ቀርበዋል። ከዚህ በተጨማሪም ለግል አገልግሎት እንዲሁም ለራይድ ተመራጭ የሆኑ ተሽከርካሪዎች ከወራት በፊት በ2 ሚሊዮን ብር ሲሸጡ የነበረ ሲሆን በአሁኑ ሰዓት ግን ከ1 ሚሊዮን 730 ሺህ ብር ጀምሮ ለገበያ መቅረባቸው ለዚህ ማሳያ ነው። ብዙ ሰው የመኪኖቹ ዋጋ መቀነስ ግራ ገብቶታል። የመኪኖቹ ዋጋ መቀነስ ሁለት ምክንያቶች ናቸው። የመጀመሪያው በቻይና ውስጥ ያለው የዋጋ ጦርነት እንዲሁም በአሁኑ ሰዓት እየገቡት ያሉት የኤሌክትሪክ መኪኖች ብዛት ተጠቃሽ ናቸው። የቻይና መንግስት የኤሌክትሪክ መኪና አምራች ድርጅቶቻቸው በዓለም አቀፍ ደረጃ ተወዳዳሪ እንደሆኑ የተለያዩ ድጋፎችን እያደረጉላቸው ይገኛሉ። ለምሳሌ ያክል በቅርቡ የተደረገላቸው በቢሊዮን ዶላሮች የሚጠጋ ድጋፍ ተጠቃሽ ነው። ከዚህ በተጨማሪም የቻይና መንግስት ለመኪና አምራች ድርጅቶቹ የመኪናን ለማምረት ወሳኝ የሚባሉ ማዕድናትን ከሌሎች መኪና አምራቾች በተሻለ እንዲያገኙ ስለሚያደርጉ ነው። በዚህ ምክንያት ቁጥራቸው ከ200 በላይ የሚሆኑ መኪና አምራች ድርጅቶች በቻይና ውስጥ የሚገኙ ሲሆን እነዚህም ድርጅቶች ትልልቅ የሚባሉ ገበያዎችን ለመቆጣጠር እየተፋለሙ ይገኛሉ። እነዚህ ከ200 በላይ የሚሆኑ ድርጅቶች በያዝነው ዓመት ከፍተኛ ቁጥር ያለው መኪኖችን ለመሸጥ ሲሉ ዋጋ እየቀነሱ የሚገኙ ሲሆን በያዝነው ዓመት ብቻ መኪኖቹ ሲሸጧቸው ከነበረው ዋጋ ላይ ወደ 8% የዋጋ ቅናሽ አድርገዋል። ይህም በቻይና ብቻ ያለውን ሳይሆን በሌሎች ሀገራት ላይም ያለውን የኤሌክትሪክ መኪኖች ገበያ ዋጋ እንዲቀንስ አስገድዶታል። ከእነዚህም ድርጅቶች መካከል አንዱ BYD መኪና አምራች ድርጅት ነው። ይህ ድርጅት በፈረንጆቹ ከ1990ዎቹ ጀምሮ የተለያዩ ባትሪዎችን ለተለያዩ ድርጅቶች ሲያቀርብ የቆየ ሲሆን ከቅርብ ጊዜ ወዲህ ደግሞ ከፍተኛ ጥራት ያላቸውን በነዳጅ እንዲሁም በኤሌክትሪክ የሚሰሩ መኪኖችን ለገበያ እያቀረበ ይገኛል። በ2023 ዓ.ም ብቻ ወደ 3 ሚሊዮን የሚጠጉ መኪኖችን ለደንበኞች ያደረሰው ይህ ድርጅት ከዓመታት በፊት ስለ BYD መኪና አምራች ድርጅት ከእናንተ ድርጅት ጋር የመወዳደር አቅም አለው ወይ ተብሎ ሲጠየቁ ሳቃቸው የቀደማቸው የቴስላው መኪና አምራች company ባለቤት ኢሎን ማስክ በ2023 ዓ.ም ቴስላ መሸጥ ከቻለው የመኪኖች ብዛት በላይ BYD ተጨማሪ 1.2 ሚሊዮን የሚጠጉ መኪኖችን ለደንበኞች ማድረስ ችሎ ነበር። BYD ከሚያመርታቸው መኪኖች መካከል ለወጣቶች ብሎ የሚያመርታቸው መኪና ኢትዮጵያ ውስጥ የሚገኝ ሲሆን ይህም መኪና ከሰሞኑ የ500 ሺህ ብር የዋጋ ቅናሽ ተደርጎበት ለገበያ ቀርቧል። ይህም ተሽከርካሪ BYD Atto 3 ወይም ደግሞ BYD Yuan Plus ይባላል። አምስት ሰው መጫን የሚችለው ይህ ተሽከርካሪ በገበያ ውስጥ የሚወዳደረው ከቮልክስቫገን ID.4 እንዲሁም ከሆንዳ P1 ጋር የሚወዳደር ተሽከርካሪ ነው። ከ2022 ዓ.ም ጀምሮ መኪናው ለገበያ ሲቀርብ የቆየ ሲሆን እስካሁንም ከ500 ሺህ በላይ የሆኑ መኪኖች ለደንበኞች ቀርበዋል። በዚህ ቪዲዮ ስለ መኪናው የተለያዩ መረጃዎችን ይዘንላችሁ ስለቀረብን የፈለጋችሁትን መርጣችሁ ማየት ከፈለጋችሁ ከስር ያለውን chapter መጠቀም ትችላላችሁ። ለዚህ ቻናል አዲስ ከሆናችሁና ከመኪና ጋር የተገናኙ የተለያዩ መረጃዎችን መከታተል የምትፈልጉ ከሆነ ደግሞ subscribe ያድርጉ። እንዲሁም ቪዲዮ ሲለቀቅ በቶሎ እንዲደርሰው የደወል ምልክቱን ይጫኑ። BYD Atto 3 ወይም BYD Yuan Plus አምስት ሰው መጫን የሚችል በኤሌክትሪክ የሚሰራ SUV ተሽከርካሪ ሲሆን ይህም ተሽከርካሪ አምስት አይነት የ color አማራጮች አሉት። መኪናው የውጭ ገጽታ በምንመለከትበት ጊዜ በግሌ ከወደድኳቸው የመኪኖች መካከል አንዱ ሲሆን የውጫዊ ዲዛይኑም ቀለል ያለና የሚያምር ዲዛይን አለው። በተለይ የፊተኛው ገጽታው ሌላኛው የ BYD ምርት ከሆነው ከ BYD Seal ጋር የሚመሳሰል ነው። BYD Seal ላይ የሰራነው ቪዲዮ ያላያችሁት ይህንም ቪዲዮ ካያችሁ በኋላ እንድታዩት እንጋብዛለን። የመኪናውን የፊተኛው ገጽታ በምናይበት ጊዜ BYD የሚለውን ጽሑፍ እናገኛለን። ከዚህ በተጨማሪም brushed aluminum እናገኝ ሲሆን ከጫፍ እስከ ጫፍ የሚዘልቅም LED daytime running light ተገጥሞለታል። ከሱም ወረድ ስንል parking sensor ኦች፣ ካሜራዎች እና ራዳሩ እናገኛለን። የውጫዊ ገጽታው በገበያ ውስጥ ከሚወዳደሩት መኪኖች በግሌ እጅግ በጣም የሚያምር ይመስለኛል። የእናንተን ሀሳብ comment ላይ ጻፉልን። የመኪናው መብራቶች ረዥም ርቀት ማብራት የሚችሉ LED መብራቶች የተገጠሙለት ሲሆን ከሱም ወረድ ስንል ደግሞ አነስተኛ አየር ማስገቢያ እናገኛለን። ይህም መኪናው በቀላሉ አየር መሰንጠቅ እንዲችል የሚያግዘው ነው። መኪናው የተገጠመለት ቸርኬ ባለ 17 ኢንች ወይም ደግሞ ባለ 18 ኢንች የአሉሚኒየም ቸርኬ የተገጠመለት ሲሆን የተገጠመለት ፍሬን system ደግሞ ለፊተኛው ventilated disc እንዲሁም ለኋለኛው ደግሞ solid disc ተገጥሞለታል። Suspension ኑን በምናይበት ጊዜ ለፊተኛው MacPherson strut suspension የተገጠመለት ሲሆን ለኋለኛው ደግሞ multi-link suspension ተገጥሞለታል። አጠቃላይ ርዝመቱ 4.4 ሜትር የሆነው የተሽከርካሪ ስፋቱ ደግሞ 1.8 ሜትር ነው። እንዲሁም ቁመቱ 1.6 ሜትር ሲሆን ከመሬት ያለው ከፍታ ደግሞ 175 ሚሊ ሜትር ነው። ይህም ከፍታው መኪናው ለከተማ ተብሎ እንደመሰራቱ መጠን ለከተማ መንገዶች ተስማሚ ነው።
እዚህ መኪና ላይ የተገጠመለት ስፖኪዮ ከ body ው color ጋር ተመሳሳይ color ያለው ስፖኪዮ የተገጠመለት ሲሆን የፍሬቻ መብራት፣ 360 ካሜራም ተገጥሞለታል። ከዚህ በተጨማሪም NFC የሚል ጽሁፍ ስፖኪዮ ላይ እናገኛለን። ይህም ስፖኪዮ ላይ የምናገኘው NFC የሚለው መኪናውን ቁልፍ በማንይዝበት ጊዜ በካርድ መኪናውን መክፈት የሚያስችለን ነው። ወደ መኪናው የኋላ ገጽታ በምንሄድበት ጊዜ የመኪናው የኋላ ገጽታ ላይ ለየት ያለ ዲዛይን ያለው የኋላ መብራት እናገኛለን። BYD ምን ማለት ነው ያላችሁ ለጠየቃችሁን ተመልካቾቻችን ሙሉ ስሙን ከኋላ ተጽፎ ታገኙታላችሁ። ይህም Build your dream ማለት ነው። እዚሁ የኋላ ገጽታው ላይም የሞዴሉን ስም የምናገኝ ሲሆን ለ Europe ገበያ የቀረበው ከሆነ Atto 3 የሚባል ሲሆን ለቻይና ገበያ የቀረበው ከሆነ ደግሞ Yuan Plus መባል ይታወቃል። ወደ መኪናው ውስጣዊ ገጽታ ስንገባ የሚያምር ገጽታ ያለው ሲሆን ወደ መኪናው ለመግባትም ከ NFC ካርዱ በተጨማሪ አብሮት የሚመጣው ቁልፍ ይህንን ይመስላል። የመኪናው ውስጣዊ ገጽታ አንዳንድ ነገሮቹ ለዘፋኞች ጊታር እንዲሁም ለጂም ለሚያዘወትሩ ስፖርተኞች ደግሞ የጂም እቃዎችን የሚመስሉ አንዳንድ ነገሮች አሉት። ለምሳሌ የመኪናውን በር እቃ ማስቀመጫ በምንመለከትበት ጊዜ እንደ ጊታር የተወጠረ ገመድ ያለው ሲሆን ይህም ገመዱ በምትነኩበት ጊዜ እንደ ጊታር ድምፅ ያወጣል። ከዚህ በተጨማሪም የመኪናውን AC vent ኦች የ gym dumbbell ኦችን ይመስላሉ። የመኪናው dashboard ሁለት አይነት color ኦችን አንድ ላይ የያዘ ሲሆን ይህም dashboard ላይ ባለ 12 ኢንች screen ወይ ደግሞ ባለ 15 ኢንች infotainment screen ተገጥሞለታል። ይህም screen በገበያ ውስጥ ከሚገኙት ሌሎች infotainment screen ኦች ጋር ሲነጻጸር የተሻለ ፈጣን ምላሽ የሚሰጥ ሲሆን የተለያዩ application ኦችን ማስጠቀም ይችላል። ከእነዚህ መካከልም satellite navigation ይህ screen ላይ የምናገኝ ሲሆን ከዚህ በተጨማሪም የተገጠመለት AM FM ሬዲዮ ከተገጠመለት 8 speaker ኦች ጋር እናገኛለን። Screen ኑን ስትፈልጉ ወደ ላይ እንዲሁም ወደ ጎን አድርጋችሁ መጠቀም ይቻላል። ወደ ላይ እንዲሁም ወደ ጎን በምታደርጉበት ጊዜ አብዛኞቹ application ኖች በሁለቱም መልኩ ይሰራሉ። ይህ infotainment screen ላይ ካሉት feature ኦች ሁሉ እጅግ በጣም ጠቃሚ የሆነው ደግሞ የ dashboard ካሜራው ነው። ይህም የ dashboard ካሜራ እያንዳንዱን የመንገዱን እንቅስቃሴ የሚቀርጽላችሁ ሲሆን አያርገውና ድንገት አደጋ ቢደርስ እንኳን ጥፋተኛው ማን እንደሆነ በቀላሉ መለየት ይችላል። ይህንም ካሜራው መኪናውን በምን ያህል ፍጥነት ስታሽከረክሩት እንደነበር እንዲሁም የተቀረጸው ቪዲዮ የመቼ እንደሆነ አንድ ላይ ሰንዶ ያስቀምጥላችኋል። ሌላኛው screen ደግሞ ባለ 5 ኢንች driver display ነው። ይህም display ለመኪናው ወሳኝና ጠቃሚ የሚባሉ መረጃዎችን የሚሰጠን ነው። ከነዚህ መረጃዎች መካከል መኪናው በምን ያህል ፍጥነት የተጓዘ እንደሆነ፣ ምን ያህል ቻርጅ እንደቀረው የሚያሳየን ነው። ይህ screen ደግሞ ከሌሎች መኪኖች driver display ትንሽ ለየት የሚያደርገውና ብዙ ሰው የወደደው ነገሩ ደግሞ መሪውን አብራችሁ adjust በምታደርጉበት ጊዜ መሪው እይታችሁን አይጋርዳችሁም። በዚሁ መኪናው ስለተገጠመለት መሪ አንዳንድ ነገር ልንገራችሁ። የተሽከርካሪ ላይ የተገጠመለት መሪ በ leather የተሸፈነ multifunctional መሪ የተገጠመለት ሲሆን መሪው ላይ የሚገኙት button ኦችም በግራ በኩል የሚገኙት የመኪናውን አንዳንድ አደጋ መከላከል የሚችሉ feature ኦች እና በቀኝ በኩል ደግሞ የ audio control መቆጣጠሪያ ናቸው። መኪናው አደጋ በመከላከል ብቃቱ ከ5 ኮከብ 5 ኮከብ ያገኘ ተሽከርካሪ ሲሆን ይህንንም ያስቻሉት አንዳንድ ዘመናዊ feature ኦች ናቸው። ከእነዚህ መካከልም lane keep assist control ተጠቃሽ ነው። ይህም feature መኪናውን እያሽከረከራችሁ ወደ ሌላኛው መስመር ድንገት ብትገቡ አደጋ እንዳይደርስ መኪናው በራሱ ጊዜ ወደ መስመራችሁ ይመልሳችኋል። ሌላኛው feature ደግሞ adaptive cruise control ነው። ይህም feature መኪናው በ highway መንገዶች ላይ የምታሽከረክሩበት ጊዜ መኪናው መጓዝ ያለበትን ፍጥነት ታስገባላችሁ። ከዚህ በኋላ እግራችሁን ከፔዳል ላይ ማንሳት የሚችሉ ሲሆን መኪናው ራሱን በራሱ ያሽከረከረ ድንገት ከፊት ለፊቱ መኪናው ከሚጓዝበት ፍጥነት ያነሰ ፍጥነት የሚጓዝ ተሽከርካሪ ካለ መኪናውም ከዛ መኪና ጋር ፍጥነቱን ለማመሳሰል ፍጥነቱን ይቀንሳል። መንገዱ ክፍት በሚሆንበት ሰዓትም ፍጥነቱን ጨምሮ መጓዝ ይችላል። ከዚህ በተጨማሪ ደግሞ ሌላኛው feature ኡ መኪናውን ወደኋላ በምታሽከረክሩበት ጊዜ እናንተ ባታዩት እንኳን ሰው ወይም መኪና ቢገባባችሁ የሚያሳውቃችሁ feature ነው። ሌላኛው control ኡ ደግሞ high beam control ነው። ይህም ደግሞ በማታ የምታሽከረክሩበት ጊዜ የሌሎች አሽከርካሪዎችን እይታ እንዳትጋርዱ ረጅምና አጭር ርቀት መብራቶችን ራሱ እየተቆጣጠረ የሚያበራላችሁ feature ነው። ይህም መኪና ፓርክ ለማድረግ መኪና የተገጠሙለትን 360 ዲግሪ ካሜራ እንዲሁም parking sensor ኦችን በመጠቀም ደግሞ በቀላሉ ፓርክ ማድረግ ትችላላችሁ። መኪና ውስጥ ሆናችሁም ስልካችሁን ቻርጅ ማድረግ ከፈለጋችሁ እዚህ መኪና ላይ የተለያዩ አማራጮች አሉት። የመጀመሪያው wireless ስልክ charge ማድረግ የተገጠመለት ሲሆን ከዚህ በተጨማሪም USB C port፣ A port ም ታገኛላችሁ። እቃ ማስቀመጫ ቦታ ከፈለጋችሁ ደግሞ እዚህ መኪና ላይ ከስር አነስተኛ እቃ ማስቀመጫ ያለው ሲሆን ከዚህ በተጨማሪም glove box ኡ እንዲሁም central console ኡ አነስተኛ እቃዎችን ማስቀመጥ ያስችላችኋል። የመኪና ወንበሮች ከፍተኛ ምቾት ያላቸው የ leather ወንበሮች የተገጠሙለት ሲሆን እነዚህን ወንበሮች adjust ማድረግ ከፈለጋችሁ power adjustable ናቸው።
እዚህ መኪና ላይ ለየት ብለው ከምታገኟቸው ነገሮች መካከል አንዱ ደግሞ የመኪናው የበር መክፈቻ ነው። እነዚህም የበር መክፈቻዎች እስከዛሬ ካየናቸው መኪኖች ሁሉ ለየት ያለ በር መክፈቻ እዚህ መኪና ላይ ተገጥሞለታል። ወደ መኪናው የኋላ ወንበሮች ስንሄድ የመኪናው የኋላ ወንበሮች ሰፋ ያለ headroom እንዲሁም legroom አላቸው። ለኋላ ተሳፋሪዎችም AC vent፣ USB charger እና cup holder ኦችን እናገኛለን። የኋላ ወንበሮችም ቁመታቸው ወደ ሜትር ከ86 አካባቢ የሆኑ ተሳፋሪዎችን ምንም ሳይቸገሩ በምቾት መጓዝ ያስችላቸዋል። የመኪናው የኋላ ዕቃ መጫኛ እስከ 440 ሊትር የመጫን አቅም ያለው ሲሆን የኋላ ወንበሮቹም ሲወርዱ ደግሞ እስከ 1331 ሊትር የሚያህል ዕቃ የመጫን አቅም አለው። ነገር ግን ከፊት እንደ ሌሎች መኪኖች ዕቃ ማስቀመጫ ቦታ የለውም። BYD ከሚታወቅባቸው የኤሌክትሪክ መኪኖቹ በተጨማሪ ደግሞ በዋነኝነት የሚታወቀው lithium iron phosphate ባትሪው ነው። እነዚህ ባትሪዎች ከሌሎች ባትሪዎች አንጻር ከፍተኛ የአገልግሎት ዘመን ያላቸው ሲሆን በአደጋ ሰዓት ላይም ከሌሎች ኤሌክትሪክ መኪኖች አንጻር እሳት የማስነሳት አቅማቸው እጅግ በጣም አነስተኛ ነው። ይህ በ BYD የሚመረተው lithium iron phosphate ባትሪ ከ BYD መኪኖች በተጨማሪ ሌሎች መኪኖች ላይም የሚገኝ ሲሆን ይህንንም ባትሪዎች ከሚጠቀሙ መኪኖች መካከል ቶዮታ bZ3 እንዲሁም Ford Mustang Mach-E ተጠቃሽ ናቸው። እዚህ መኪና ላይም ሶስት አይነት የባትሪ አማራጮች አሉት። እነሱም ባለ 49 kilowatt hour ባትሪ፣ ባለ 50 kilowatt hour ባትሪ እና ባለ 60 kilowatt hour ባትሪ ናቸው። እነዚህም የባትሪ አማራጮች በአንድ ጊዜ ከ430 እስከ 505 ኪሎ ሜትር የመጓዝ አቅም አላቸው። ከእነዚህ መካከልም ከሰሞኑ ለገበያ የቀረበው ኢትዮጵያ ውስጥ የሚገኘው ባለ 505 ኪሎ ሜትር መጓዝ የሚችለው ባለ 60 kilowatt hour ባትሪ የተገጠመለት ሞዴሉ ነው። እነዚህ መኪኖች charge ለማድረግ በ slow charger እና በ fast charger charge ማድረግ ይቻላል። በ slow charger በ7 ኪሎዋት እና በ11 ኪሎዋት charge ማድረግ ይቻል ሲሆን በ slow charger ም charge በምናደርግበት ጊዜ full ለማድረግ ከ8 እስከ 9 ሰዓት ባለው ውስጥ ይፈጅበታል። በ fast charger ደግሞ በ7 ኪሎዋት charge ማድረግ የሚቻል ሲሆን በ30 ደቂቃ ውስጥ full ማድረግ ይችላል። ይህ መኪና የተገጠመለት የሞተር 201 የፈረስ ጉልበት ማመንጨት የሚችል single motor የተገጠመለት ሲሆን የመኪናውም drive type front wheel drive ነው። ከኢትዮጵያ ውጭ ለምትኖሩ የቻናላችን ቤተሰቦች BYD እነዚህ መኪኖች ለ8 ዓመት ወይም ደግሞ እስከ 160 ሺህ ኪሎ ሜትር ድረስ warranty ይሰጣል። መኪኖቹ ከሰሞኑ ለገበያ የቀረቡ ሲሆን በአሁን ሰዓትም ይሸጡበት ከነበረው ከ5 ሚሊዮን ብር የ500 ሺህ ብር የዋጋ ቅናሽ ተደርጎ በ4 ሚሊዮን 500 ሺህ ብር ለገበያ ቀርበዋል። እነዚህ መኪኖች ጨምሮ ሌሎች አዳዲስ እንዲሁም ያገለገሉ መኪኖችን የምታገኙበት የቴሌግራም channel link የ comment መጀመሪያው ላይ አስቀምጥላችኋለሁ። ዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። ቪዲዮን ከወዳችሁት like እንዲሁም subscribe ያድርጉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።